ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክና አባት፣ የእናታችን የድንግል ማርያም ብቸኛ ልጅ መድኃኔ ዓለም ክርስቶስ ኢየሱስ ሆይ፣ በድካመ ሥጋና በዚህ ዓለም ኃጢአት ባለቀው ዕድሜያችን ላይ እችን ሰዓት ስለጨመርክልን ክብርና ምስጋና አምልኮና ውዳሴ ከምድር እስከ አርያም ቸር ከሚሆን ከሰማያዊ አባት ከአብ ከባሕሪ ሕይወት ከመንፈስ ቅዱስ ጋር በአንድነት ላንተ ይሁን። ክቡር አባታችን ቀሲስ መምህር ብርሃኑ የዚህ ታላቅ ወረዳ ቤተ ክህነት ዋና አስተዳዳሪ፣ ክቡር መምህር አባይነህ የቃጫ ቢራ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ በአገልግሎት የምትመስለኝ ክቡር ወንድሜ መምህር አባይነህ፣ ክቡራን መምህራነ ወንጌል፣ ክቡራን ዘማሪያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ አባቶችና እናቶች እንዲሁም ሕፃናት በክርስቶስ ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? ሌሊቱን አሳልፎ ይህችን ሰዓት በእድሜያችን ላይ የጨመረ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ እንግዲህ እንደ ሐሳቡም በዚህ ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በቅዱሱ መጽሐፍ ላይ እንዲህ በሚል ቃል እንነሳና በሰፊው ሳናበዛ ለተወሰኑ ሰዓታት እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ከቃሉ ጋር ናችሁ አይደል? ትሰማላችሁ አይደል? እንኳን አደረሳችሁ። የደረሳችሁ ሰዎች እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን ርዕስ የጻድቃንን ሞት እኔ ልሙት ይላል። እስኪ ከኔ ጋር በሉ፣ የጻድቃንን ሞት በሉ። የምኖችን ሞት? የጻድቃንን ሞት እኔ ልሙት። በደንብ በሉ። የጻድቃንን ሞት በሉ። የምኖችን ሞት እኔ ልሙት። ይህን ቃል መነሻ አድርገን በዚህ ቃል መነሻነት በሚገባ እግዚአብሔር እኔን አቁሞ እናንተን አስቀምጦ ያስተምረናል። ምክንያቱም በዓሉ ዛሬ ታላቋ ሰማዕት ቅድስት አርሴማ ናትና በእርሷ ላይ ተንተርሰን አስፍተን የምንማማርበት ቀን ነው። ይህንን ቃል በኦሪት ዘኍልቍ ምዕራፍ 23 ላይ ስታነቡት አንድ ሰው ሞተ ጻድቃንን ሲመኝ ታያላችሁ። አንዳንዶች አርሴማ ቅድስት ስንል በየሚዲያው ሲሰድቧት ይውላሉ። ለእኛ ግን ጸሎቷ ይድረሰን፣ በረከቷ ይድረሰን፣ ቃል ኪዳኗ ይድረሰን፣ በችግራችን ትድረስልን፣ ከእግዚአብሔር ምሕረት ትለምንልን፣ ያጣነውን ነገር ትስጠን፣ ጠላት የቀማንን ነገር ሁሉ ታስመልስልን። ለእኛ ምናችን ናት?
እናታችን በለው የእምነት እናት ናት። በጣም መጽሐፍ ቅዱስ ላይ አንድ የሚናገር ቃል አለ። በዛም ጊዜ ሴቶች አስገረሙን ይላል። ቅዱሳን ሴቶች አስገረሙን ይላል ሐዋርያው ቅዱስ ሉቃስ በዚህ በሉቃስ ወንጌል ምዕራፍ 24 ላይ አንዳንድ ሴቶች ክርስቶስ ተነስቷል ብለው ወደ ከተማ እየመሰከሩ ገቡ። ደግሞም ነገሩን፣ ተነስቷል ብለው አስገረሙን አለ። የክርስቶስን ትንሣኤ ከሰበኩ የመጀመሪያ ሰባክያን መካከል ሴቶች ናቸው። ቅዱሳን እናቶቻችን በረከታቸው ይደርብን። ሁላችሁ ሊሰድቧቸው ይችላሉ፣ መብታቸውን አትከልክሏቸው። ለምን እንደሚሰድቧቸው ታውቃላችሁ? በሁለት ምክንያት። ሶስተኛው ደግሞ ይከፋል። አንደኛው ስላልተማሩ ነው። ምን ስላላሉ? ስላልተማሩ፣ በደንብ ስላላነበቡ፣ ቤተ ክርስቲያን ውስጥም ቢቆዩ በግልብ እውቀት የቆዩ ስለነበሩ፣ ጠንቅቀው ስላላነበቡ። እኔ በጣም የሚገርመኝን ነገር ልንገራችሁ። እኔ ኦርቶዶክስን አውቃታለሁ፣ ቀድሻለሁ፣ ታቦት አክብሬያለሁ፣ አርሴማን አውቃለሁ፣ ገብረ መንፈስ ቅዱስን፣ ኢየሱስን እንዴ ቆይ እሱ እዚህ ሲኖር ከቀደሰ፣ እዚህ ሲኖር ከሰበከ፣ እዚህ ሲኖር ከዘመረ፣ እዚህ ሲኖር ከበሮ ከመታ ለእሱ አምላክ ያኔ አርሴማ ቅድስት ነበረች፣ ኢየሱስ ክርስቶስ ነበር። ሳይለይ ነበር ማለት ነው የሚኖረው። ከዚህ በላይ እኮ ድንቁርና የለም። እግዚአብሔር ይማረን። እንዴ አውቃለሁ ኦርቶዶክስ ውስጥ ከኔ በላይ ማንም የሚያውቃት ሰው ዩቲዩብ ከፍቶ ቁጭ ብሎ የአውሬውን ሐሳብ ሲያስፈጽም ይውላል። እግዚአብሔር ይማራቸው። ሁላችሁ ቅዱሳንን ሊዋጋ ቅዱሳንን ሊሳደብ አፉን ከፈተ ይላል አውሬው። ራእይ ምዕራፍ 13 ላይ አፉን ከፈተ ይላል አውሬው። ቅዱሳንን ሊሳደብ፣ እግዚአብሔርን ሊሳደብ፣ ማደሪያውን ሊሳደብ ይላል። ምኑን ሊሳደብ? ማደሪያው። እንደ ወንድሜ ኦርቶዶክስ ውስጥ ትዘምር ነበር። አዎ ትዘምራለህ ነበር፣ ትዘምር ነበር፣ ግን ሳይገባ ነበር የምትዘምረው። ማርያምና ኢየሱስ ተቀላቅለውብህ፣ አርሴማና እግዚአብሔር ተቀላቅለውብህ፣ ገብረ መንፈስ ቅዱስና እግዚአብሔር ተቀላቅለውብህ ነበር ለካ የምትዘምረው። ምን ልዩ ወንጌል ተገኘ? ምን አይነት የተለየ ወንጌል መጣ? ቅዱስ ጳውሎስ እንደዚህ ልክ ገላትያ ቤተክርስቲያን ላይ አንዴ ሁከት ፈጠሩ። በጣም ሁከት ፈጠሩ። የተማሩት እዛው ነው የሰበኳቸው እነ ጳውሎስ፣ ቀድሞ ደግሞ በታናሿ እስያ እነ ጴጥሮስ መልእክት ልከው ሰብከዋቸዋል። ያንን ወንጌል ይዘው ማምታታት ጀመሩ፣ ሳይገባቸው፣ ሳይረዱት፣ አዲስ ኪዳን ሳያውቋት ተምታታባቸው። ቅዱስ ጳውሎስ ምን አለ? እኛ ከነገርናችሁ ወንጌል በቀር አለ። እየሰማችሁ ነው? እኛ ከነገርናችሁ ወንጌል በቀር ሌላ ወንጌል የሚሰብክላችሁ ካለ የተረገመ አሜን ይሁን። አሜን። አሁንም የተረገመ ይሁን። ከሰማነው ወንጌል፣ ከምናውቀው ወንጌል፣ ትላንትና ለአባቶቻችን ቃል በቃል ተምረው በልባቸው ጽላት ቃሉን ጽፎ ሰጥቷቸው ከስርዓት ጋር፣ ከወግ ጋር፣ ከሃይማኖት ጋር ላስረከቡን አባቶቻችንን ትምህርት፣ ዛሬም ወደፊትም የሚቀጥለውን የማይለወጠውን የክርስቶስን ትምህርት ለይተው ሊያስተምሩን ልዩ ወንጌል የሚያመጡ ካሉ የተረገመ፣ አዎ የተረገመ ይሆናል። እኛ አይደለንም አለ። ከሰማይ እንኳን ሌላ መልአክ መጥቶ ወንጌል ቢሰብክ አለ። ከሰማይ ምን መልአክ፣ ምን መልአክ እኮ ነው እያስጠነቀቀ። ምክንያቱም አዲስ ኪዳን ስብከት የተጀመረው መጀመሪያ በመልአክ ነው። የመልአኩ ጥበቃ ይለይ። ደስ ይበልሽ፣ ጸጋ የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና አንቺ ከሴቶች መካከል ተለይተሽ ተባረክሽ ነሽ። እነሆ ወንድ ልጅ ምን ትያለሽ? ትወልጃለሽ፣ ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ። እሱም ታላቅ የማን ልጅ ይባላል? እግዚአብሔር ልጅ ይባላል። እሱም ሕዝቡን ከኃጢአታቸው ያነጻቸዋል ተብሎ የመጀመሪያ ወንጌል የተሰበከው በመልአክ አፍ ነው። በመልአክ ይኸውልህ፣ መልአክ ምን ያደርጋል? ቅዱስ ምን ያደርጋል? ማርያም ምን ታደርጋለች የሚልህን ሄድና ከእኛ ጋር አይደለም ወዳጄ፣ ከኛ ጋር አይደለም ውድድሩ። መልአክን ስበክ ብሎ የላከው ኢየሱስ ነው። ክብር ይሁንለት። ሂድና ምስራች ንገር ብሎ የላከው ማን? ኢየሱስ ነው። ስሙ ይባረክ። እና ታዲያ ኢየሱስ ስለ ራሱ ሊናገር መልአክ ከላከ አንተ ማነህ ከክርስቶስ በላይ መልአክ አያስፈልግም ወደዛ የምትለው? ኢየሱስን እንስማ፣ እነሱን እንስማ? አንድ ሁለተኛ፣ አይ ዓለምን ላድን መጥቻለሁ አለ። ሊያድነን የመጣው ስሙ የተባረከ ይሁን። አድኖናል አላዳነንም? ድነናል አልዳንም? በሱ ቁስል እኛ ምን ያለ በቁስሉ ለፈወሰን በደሙ ላዳነን ጌታ ክብር ይሆንለት። በደንብ አመስግኑት። እናንተ ግን ይኸውላችሁ እባካችሁ ወደ ዓለም ሲመጣ ኢየሱስ ከሰማየ ሰማያት ቀጥ ብሎ መጥቶ እንደ ሰው ተገልጦ መመላለስ ይችላል አይችልም? አቤት ይችላል አይችልም? ይችላል። ግን ድካማችንን እኛነታችንን ሊወስድ የእሱን ማንነት ሊሰጠን በእኛ ባዶነት ገብቶ በእሱ ሙላት ሊያኖረን በእኛ ድህነት ተገልጦ በእሱ ባለጠግነት ወደፊት ሊወስደን ወደ ክብሩ ሊያወጣን እፎ ኀደረ ቤተ ነዳያን። እሱ በሱ ድህነት እናንተ ባለጠጎች ሆናችሁ ተብሎ እንደተጻፈ በአርያም የሚያድር ጌታ በበረት በመላእክት የሚዘመርለት የሚመለክ የሚሰገድለት ጌታ በእረኞች ሁሉን የሚመግብ እወ እግዚኦ አንተ መሴሰየ ኩሉ ብሎ ቅዳሴው አቤቱ አንተ ሁሉን የምትመግብ ነህ ያለለት ጌታ ከእናቱ እጅ መንሻ ጡት እየጠባ ሲገለጥ ከእኛ ጋር ዘመድ ሲሆን የእኛን ማንነት ሲወስድ የእሱን ሕይወት ሲሰጠን ይሄ ሁሉ መገናኘት፣ ይሄ ሁሉ መዋሃድ፣ ይሄ ሁሉ አንድ መሆን፣ ይሄ ሁሉ ዝምድና፣ ይሄ ሁሉ ክብርና ጸጋ የተላለፈው የተፈጸመው በድንግል አቤት ማርያም። ወዳጄ እኔ እሱ በእሷ በኩል ነው የሚመጣው ብሎ ከመጣ ለምን በእሷ በኩል? እኔ ይኸውላችሁ የዘመኑ ሰዎች አንድ በዘመኑ ያለ አንድ መምህር ሊቅ ነው፣ አባት ነው እና ምን አለ፣ የዘመኑ መናፍቃን አለመማራቸው ጠቀመን አለ። ገብቷቸዋል። አለመማራቸው ጠቀመን። ቢማሩ ኖሮ ወይ ድኑ ነበር፣ ወይ ዓለምን ይዘው ይጠፉ ነበር፣ ወይ ዓለምን ያድኑ ነበር። ልብ አድርጉ እንዴ! እና ኢየሱስ ክርስቶስ ከሰማየ ሰማያት መጥቶ ቅዱስ ገብርኤል መጥቶ ኢየሱስ ሊገለጥ ነው፣ ከሰማይ እግዚአብሔር ልጅ ሊመጣ ነው፣ በድንግል ማርያም በኩል ሊያልፍ ነው ቢል እንዲህ ነው የሚሉት፣ በኢየሱስ ስም እንዴ ምን ሆናል? ቀጥታ ና ብለው ማርያም እኮ አታስፈልግም። አየህ፣ ለአንተ እንዲህ ነው አይደል የሚሉ፣ ማርያም ምን አትልም፣ ቀጥታ ወደ ማን ሂድ? እኛ ተጣመና አቤት ቆይ ማርያምን ያስተዋወቀን ማን ነው? ክብር ይሁንለት። ቆዩ በደንብ ስሙ፣ ቆዩ በደንብ ስሙ። ማርያምን ያስተዋወቀን ማን ነው? ምኗ ሆኖ? እሷን ደግሞ ምኑ አድርጓት? እናቱ ባያረጋት እንደዚህ በደንብ እናውቃት ነበረ፣ እንረዳት ነበረ። እንደ ቅዱሳን እንዳንዷ ሴት ቆጥረናት እናልፍ ነበር አይደለም? እንደነ ሳራ፣ እንደነ ርብቃ፣ እንደነ ሐና፣ እንደነ ዲቦራ፣ እንደ ቅዱሳን ሴቶች እንደ አንዷ እናልፋት ነበር። ነገር ግን ዓለምን ሊያድን እምዬ እናቴ የኔ እናት እያላት ጡቷን እየጠባ በጀርባዋ ታዝሎ በዘባነ ኪሩብ የሚኖር ጌታ፣ ሁሉን በክንዱ የሚያስደግፍ ንጉሥ፣ ሁሉን የያዘ ጌታ፣ በእሷ ክንድ ተይዞ ሁሉን በክብር የሚያስቀምጥ ንጉሥ፣ በእሷ እግር ላይ ቁጭ ብሎ የሁሉ መኖሪያ የሆነ ሁሉን የሚያሳድር አምላክ በእሷ ማህፀን አድሮ ከስጋዋ ስጋ ከነፍሷ በፍጹም ተዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ፍጹም ሰው ፍጹም አምላክ ተብሎ መጣ እና እኛ ነን ኢየሱስ ሆይ በማርያም በኩል ና ያልነው እኛ ነን ወይ? በማርያም በኩል እመጣለሁ ያለን ማን ነው? አቤት የሚመጣው በእሷ በኩል ነው ዓለምን ላድን ያለን ማን ነው? ዓለምን ማድነው ከእሷ ተወልጄ ነው ያለን ማን ነው? በእሷ በኩል መጥቶ ዓለምን ስላዳነ ክብርና ምስጋና ለስም አጠራሩ ይሁን።
እሺ ቆይ፣ የእሱ በእሷ በኩል መምጣት ነው ከባዱ፣ የእኔ በእሷ በኩል መሄድ ነው ከባዱ? በቃ እኔ ስለ እናት ብለህ ማረኝ ብለውስ፣ ስለ እሷ ብለህ ይቅር በለኝ ብለው፣ እሱ በእሷ በኩል መጥቶ ከማረኝ እኔ በእሷ በኩል ሄጄ ምሕረት ብቀበል ችግሩ ምንድን ነው? ቆይ ሄድኩኝ፣ ሄደ በድንግል ማርያም በኩል ማን ይማረኝ ነው የምትለው? እስኪ ንገሩኝ፣ ማን ይማረኝ እንጂ ማርያም ትማረኝ ትላላችሁ? ማርያም ኃጢአቴን ታስተስርየው ትላላችሁ? ድንግል ሆይ ልጅሽ ይቅርታውን ያድለን ዘንድ ምን በይልን ለምኝልን እኮ ነው። ማርያም ወይ ኃጢአቴን ይቅር በይኝ ሲል የኖረ ነው መሰለኝ። ከዚህ ወጥቶ እዛ ተቀላቅሎበት ኃጢአት ይቅር የሚለው ኢየሱስ ነው ማርያም አይደለችም ይላል። ቆይ ማርያም ኃጢአቴን ይቅር ትበለኝ ብላችሁ ታውቃላችሁ? ታውቃላችሁ? ማን ኃጢአታችንን ይቅር ይበለን? አቤት በለኒ መሐርኩከ ይላል መልክአ መድኃኔዓለም አይደል? ስለ እናትህ ብለህ ምሬሃለሁ በለኝ፣ ስለ ድንግል ማርያም ከአንተ በስተቀር መሐሪ የለም እያለ እኮ ነው የምንጠይቀው። የቤተ ክርስቲያኑ ጸሎት አልቦ እምሰብእ ዘከማየ አበሳ ኃጢአት ገባሪ ወአልቦ ዘከማከ እግዚአብሔር መሐሪ ይለዋል። እንደኔ ኃጢአት የሚሰራ እንዳንተ የሚምር የለም እያለ እኮ የሚለው የቤተ ክርስቲያን ጸሎት ነው። ውዳሴ ማርያም ጌታ ልቡ ያዘነና የተከዘ አዳምን ነፃ ያወጣው ዘንድ ወደደ፣ ወደ ቀድሞ ክብሩ የሚመልሰው ዘንድ ወደደ። ቅድስት ሆይ ምን በይ እንጂ ማርያም ሆይ ድንግል ሆይ ቅድስት ሆይ ኃጢአቴን ደምስሽልን አልናት? አልናት ወይ? አላልንም። ኃጢአታችንን ይቅር እንዲለን ምን በይልን ለምኝልን እኮ ነው። ድሮ እሱ እዚህ የሚገባው ለካ ማርያም ኃጢአቴን አስተስሪልኝ እያለ ነው መሰለኝ ሲጸልይ ነበር። ሲወጣ ተቀላቅሎበት ኢየሱስ ነው ኃጢአት እንደ ምን ተናገረ ሌላ። ስለዚህ ይኸውላችሁ በዚህ ደረጃ ውስጥ ተቀላቅሎባቸው አርሴማ እመቤታችንን፣ መላእክቱን፣ ቅዱሳኑን ሲረግሙ ይውላሉ። ልብ ይስጣቸው፣ ልብ ይስጣቸው። በዳዊት መዝሙር እንዲህ ይላል፣ ጻድቃንን የሚጠሉ ይጸጸታሉ ይላል። ጻድቃንን የሚጠሉ አቤት ከጸጸት ያውጣችሁ። እንኳን ጻድቃንን እንኳን የእሱን ቅዱሳን እንኳን ስለ እሱ ስም ዋጋ የከፈሉትን ይቅርና ወንድሙን ደንቆሮ የሚል ወንድሙን የሚጠላ እሱ ወደ ገሃነም ይወርዳል ነው እኮ የሚለው የጌታ ትምህርት ነው። የማቴዎስ ወንጌል ምዕራፍ 5 ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። አንደኛ ዮሐንስ ምዕራፍ 3 ጀምሮ ስታነቡት ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው። እንደው እሺ እንደው ቅዱሳንን እንደው ወንድሞቻችን ቅዱሳንን ስትሰድቡ የምትውሉ መቼም እናንተን ወንድም ማለት ቢከብድም መቼም ሰው ናችሁና እንደው እባካችሁ ቢያንስ አይደለም ቅዱሳንን አጠገብ ያለውን ወንድምህን ከጠላው ምንድን ነህ? ነፍሰ ገዳይ ነህ። እኔ እርግጠኛ ነኝ በዚህ ዘመን አርሴማ ብትኖር ሰማዕቷ ብትኖር ድርጣድስም ዲዮቅልጥያኖስም አይመጡም። እነዚህ ሰዎች ነው አባረው የሚገሏት፣ አሳደው ይገሏት። ይኸው ነው የሚሆነው። ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ ከሆነ ቅዱሳንን የሚጠሉ ይጸጸታሉ ካለ ክብር ለሚገባው አቤት ሮሜ 13 ላይ እኮ የተጻፈ ቃል አንተ እግዚአብሔር ያከበረውን ታቀለዋለህን? ክብር ለሚገባው ክብርን ስጥ ተብሎ የተነገረልህ የሐዋርያት ትምህርት እኮ ነው። እንዴት ይህን አልፈን እንሂድ? እኔ ግን ቆይ አይጨንቃቸውም እንዴ? እየሰማችሁ ነው? ዛሬም ኢየሱስ ጌታ ነው ሃሌሉያ፣ እንደዚህ እንደዚህ ያበቃል። ሁሌ ድግግሞሿ ኢየሱስ ጌታ ነው ሃሌሉያ፣ ሸረራ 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 አለቀ። ምንም አዲስ ታሪክ የለም። ቢያንስ እኮ እዚህ ቤት ስትሆን ነገ ሌላ ትምህርት ትማራለህ። ክብር ይሁንልህ። ተነገ ወዲያ ሚስጥረ ሥላሴ፣ ከዛ ሚስጥረ ሥጋዌ ስትል ስለ ጥምቀት ትማራለህ፣ ስትል ስለ ትንሣኤ፣ ስትል ስለ ቁርባን፣ ስትል ስለ ቅዱሳን መመረጥና ለክርስቶስ ስላደረጉት ተጋድሎ ታወራለህ። ስትል ገድል አጥፋ አጥፋ፣ ገድል የሚባል ነገር የለም፣ ደምስስ፣ ቅደድ ሲሉን ይውላሉ። አንቀድም። እኛ ገድል አላዳነን፣ ገድል አልተሰቀለልን። ገድል ግን የቅዱሳንን ምን መሰከረልን? ስራቸው።
ምናቸው መሰከረን? ስራቸው። ቆይ መጽሐፍ ቅዱስ ውስጥ ገድል አለ የለም? ይኸውላችሁ ላሳያችሁ። ወንጌል ጀምሮ የማቴዎስ የመጀመሪያ ወንጌል የማን ወንጌል? የማቴዎስ። ወንጌሉ ግን የማን? የክርስቶስ። ማቴዎስ እንደጻፈው የሉቃስ ወንጌል ማለት የማርቆስ ወንጌል፣ ሲቀጥል የሉቃስ፣ ከዛ የዮሐንስ ወንጌልና አምስተኛው መጽሐፍ ምንድን ነው? የሐዋርያት ስራ ነው እኮ። የማን ስራ? የኢየሱስ ስራ ይላል፣ የሥላሴ ስራ ይላል፣ የእግዚአብሔር ስራ ይላል። የማን ስራ ነው የሚለው? የሐዋርያት ስራ። ሐዋርያት የሰሩትን ስራ ሁሉ በላያቸው ላይ አድሮ የሰራው ማን ነው? ኃይል የሆናቸው ማን ነው? በስሙ ሞት ያነሳላቸው ማን ነው? ስሙን ሲጠሩ ዕውር ያበራላቸው ማን ነው? እስቲ ስሙን ጥሩልኝ። ድውያን ተሰብስበው በስሙ ሲጸልዩ የፈወሰላቸው ማን ነው? እግዚአብሔር ክርስቶስ ነው አይደል? ግን የማን ስራ ተብሎ ነው የተጻፈው? ለምን አይቀዱትም ታዲያ? የተክለ ሃይማኖት ስራ ገድል፣ የጊዮርጊስ ገድል ስራው፣ የአርሴማ ቅዱስ ገድል ስራዋ ስለተባለ ነው። ይህ ስለሆነ ነው የሚያጠፉት። አርሴማ ላይ አድሮ የሰራ ማን ነው? ስሙን ጥሩት። ተክልዬ ላይ አድሮ የሰራው ማን ነው? ገብረ መንፈስ ቅዱስ ላይ አድሮ የሰራ ማን ነው? ገድል እኮ ማለት መጋደል፣ ስለ ሃይማኖት የከፈሉት ዋጋ ማለት ነው። ስለ ሃይማኖት የከፈሉት ዋጋ፣ ስለ ክርስቶስ። ሃይማኖት ክርስቶስ ነው። ምናምነው ክርስቶስን ነው። ሃይማኖት ማለት የተማርነው ትምህርት፣ ያወቅነው እውቀት፣ የተከተልነው አምላክ ማለት ነው። ክርስቶስን እኮ ስለ እሱ ነው የመሰከሩት። ይኸውላችሁ እንዲህ ይላል እዚህ በጢሞቴዎስ መልእክቱ ላይ ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ የሚል ቃል ታነባላችሁ፣ ቁጥር 4 እስከ 7። መልካሙን ገድል ሩጫዬን ጨርሻለሁ። ተጠንቀቁ። እዚህ ሀገር እንኳን አላየውም። አንዳንድ ሀገር በየመቃብሩ ላይ ሩጫዬን ጨርሻለሁ ይላሉ ሰዎች ሲሞቱ። ጠጅ ቤት ሲሮጥም የነበር፣ አረቄ ቤት ሲሮጥ የነበረው፣ ጠንቋይ ቤት ሲሮጥ የነበረው፣ ጫት ሊቅም ሲሮጥ የነበረው፣ ሲጋራ ሊጠጣ ሲሮጥ የነበረው፣ ሰው ሊገድል ሲሮጥ የነበረው፣ በየጠንቋዩ ቤት ተደብቆ ሲሮጥ የነበረው፣ የሰው ሚስት ለማማገጥ ሲሮጥ የነበረው፣ ከወንድ ጋር ለመጋደም ኃጢአት ለመስራት ስትሮጥ የነበረች ሁሉ ሲሞቱ መቃብራቸው ላይ ሩጫዬ አያይ
ለወንጌል ሮጠ፣ ለጸሎት የሮጠ፣ ለቅዳሴ ለምስጋና የሮጠ፣ ለቁርባን የፈጠነ፣ ለንስሐ የሮጠ፣ ባልንጀራውን ይቅር ለማለት፣ ድሆችን ለመርዳት፣ በጎውን ለመስራት፣ ለዝማሬው፣ ለምስጋናው፣ ለማህሌቱ፣ ለሰዓታቱ፣ ለክብሩ
የክርስቶስን ወንጌል ለመመስከር የሮጠ ብቻ ነው እንደዛ ተብሎ የሚጻፍለት። እና ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ ሃይማኖቴ ይገርመኛል። ምኔን ጠብቄያለሁ? እስቲ ድምጻችሁን ከፍ አድርጉ። ምኔን ጠብቄያለሁ? አቤት ዘመኑ ቢኖር እነዚህ አሁን ሃይማኖት አያድንም፣ ሃይማኖት ምን ያደርጋል? ሲጀመር ሃይማኖት አልገባቸውም ለነሱ። ሃይማኖት ለነሱ እኔ አልፈርድባቸውም። ማልፈርድባቸው ለምን መሰላችሁ? ሲጣሉ አምስት ስድስት የሆኑ ይወጡና የሆነ ቤት ተከራይተው ይጀምራል። ከዛም ይቀጥላል። ከዛም አኩርፎ ሲወጡ ይቀጥላል። ከዛ ሚዲያ ይከፍታል። ከዛ የአንዱ ትምህርት ከአንዱ ጋር ሲደባደብ ይውላል። ከዛ ይቀጥላሉ። ዝብርቅርቁ ይወጣና ቁርባን ቁርባን አይደለም ይላል። ጥምቀት አያስፈልግም ይልሃል። እግዚአብሔር ሶስትነት የለውም ይልሃል። ሲሻው ደግሞ ማርያም ምንድን ናት ይልሃል። ሲሻው አርሴማ ጣዖት ናት ይልሃል። በቃ ሌላ ወንጌል የለውም።
የተለየ ወንጌል የሚሰብክላችሁ የተረገመ ይሁን፣ እሱም ሌላ ወንጌል አይደለም አለ።
እውነተኛውን ወንጌል ሊያጣምሙ የሚፈልጉ ናቸው። ምን ሊሉ? አቤት ሊያጣምሙ እኮ ነው የሚለው። ገላትያ 1:3 ላይ ይሄንን ነው የምታየው። ወንጌል እያጣመሙ እያጣመሙ ልክ የራሳቸው እንደሚመቻቸው እና ሃይማኖቴን ጠብቄያለሁ። እስቲ ከፍ ድምጻችሁ ሃይማኖቴን ጠብቄያለሁ። ይኸውላችሁ እዛም ሆኖ ለሚሳደቡት ይድረሳቸው። ሚዲያ ስላለ መቼም አንድ ቀን ያዩታል። እኛ ሃይማኖት የምንለው ክበብ አይደለም። የሆነ ቀን ከሆነ ቤተክርስቲያን ተጣልተን ወጥተን የመሰረትነው ተቋም አይደለም። የሆነ ቦታ የሆነ ሰዓት ያቋቋምነው ተቋም አይደለም። በክርስቶስ ደምና ትምህርት የተመሰረተች ቤት ናት። እየሰማችሁ ነው።
በክርስቶስ ደምና አቤት ጌታ ሆይ ቶሎ ነው። ሞተር አይታችሁ አታውቁም እንዴ? ያሳፍራል። እግዚአብሔር ይፈውሳችሁ። ወሬ ለማየት እንዲህ ሞተር እኮ ነው። በቃ የሚጠጣ ነገር ጭኖ ነው የገባው ውሃ፣ ሌላ ምንም የለም። እስቲ በሉኝ ወንዶች፣ ሃይማኖቴን ጠብቄያለሁ። ሃይማኖቴን ጠብቄያለሁ ማለት ሃይማኖት ማለት ሚስጥረ ሥላሴ ነው። ሃይማኖት ማለት ክርስቶስ ሰው ሆነ የሚለው የሚስጥረ ሥጋዌ ትምህርት ነው። ሃይማኖት ማለት የተጠመቀ ያመነ ምን ይላል? ያመነ የተጠመቀ ምን ይላል? ይድናል የሚለው ትምህርተ ሚስጥረ ጥምቀት ነው። ሃይማኖት ማለት ሚስጥረ ቁርባን ነው። ስጋዬን የበላ ደሜን የጠጣ የዘላለም ምን አለው? ሕይወት አለው። ሃይማኖት ማለት በመጨረሻው ኢየሱስ ክርስቶስ በምስጋና ይመጣል፣ እኔም ከሙታን ምን ሆናለሁ? እነሳለሁ ብሎ በክርስቶስ ትንሣኤ ማመን። ሃይማኖቴን ጠብቄያለሁ ምን ነው? የመዳን ትምህርትን ክርስቶስ በመስቀል ላይ የፈጸመልንን የሻረውን የእርግማን የማዳን ስራ ማመን መቀበል፣ በዛ መኖር ማለት ነው። ሃይማኖቴን ጠብቄያለሁ ማለት በዚህ ትምህርት ኖሬያለሁ ማለት እየሰማችሁ ነው። ኖሬያለሁ ማለት ሃይማኖት አያድንም። ትምህርተ ሥላሴ አያድንም። የክርስቶስ ሰው መሆን አያድንም። ጥምቀት አያድንም። ስጋው ደግሞ አያድንም። ትንሣኤ ሙታን ሕይወት አይደለም። እና ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ ይላል። በደንብ ስሙ። መልካሙን ምን ተጋድያለሁ? ገድል ተጋድያለሁ። ሃይማኖቴን ጠብቄያለሁ። ይሄ ገድል የሚለው ተጋድሎ ሲጾሙ፣ ሲጸልዩ፣ ሲሰግዱ፣ በአሕዛብ ሲገረፉ፣ ሲወጉ፣ ሲሰቃዩ፣ ወደ እሳት ሲጣሉ የነበረው ተጋድሏቸው ገድል ወይም ተጋድሎ ይባላል። ገባችሁ? ይሄ ነው ገድል የሚባለው መጽሐፍ እኮ ስራቸው ነው። ቆይ እሺ፣ አሁንም ከቃሉ ጋር ናቸው። እንዳትሸወዱ ነው። በደንብ ስሙ፣ በደንብ እንዳትሸወዱ። ባለፈው እንደተባባል ነው ኢየሱስ ያድናል ሲል ምን ትላላችሁ? በደንብ አረ እኔ ድኛለሁ፣ በደንብ ያድናል ወንድሜ፣ አሁን ነው እንደ የሰማኸው በለው። ተግባባ። እስቲ እኔ ልበላችሁ፣ ኢየሱስ ያድናል። አሜን። ድኛለሁ። አዎ ያድናል ብለህ ከዛ በኋላ ምን ሊልህ ይችላል? ጨረስ፣ ዘጋበት እኮ በቃ። ያድናል ሲል አዎ ድኛለሁ በለው። ከዛ በኋላ ምን ያደርግሃል? ምንም በቃ ይቆማል። ወዴትም እኮ አይሄድም። እኛ መጨረሻው ላይ ነን። አንተ መጨረሻው ፌርማታ ላይ ሆነ መጥቶ ፌርማታ ላይ ነው ሲል ደርሻለሁ እንደማለት እኮ ነው። ሌላ ምንም። ከዛ አልፎ ወዴት ይሄዳል? አዙሮ ይመለሳል እንጂ። አየህ፣ በደንብ ስሙ። አሁን እነሱ የሚቀበሉት መጽሐፍ ቅዱስ ስንት ነው? አቤት በደንብ ስሙ፣ እንዳትሸወዱ። አብሶ ወጣቶች እባካችሁን ጫት ቤትና ሲጋራ ቤት እንደው እየተሽለኮለካችሁ ሴት ከማሳደድ ተደብቃችሁ ከመጠጣት ውጡ። ጌታ ይፈውሳችሁ። መንፈስ ቅዱስ ልባችሁን ይመልስላችሁ። እንደ ቅድስት አርሴማ የሃይማኖት አርበኛው ጠንካራው። ጫቱ ቤት ሲጋራው ቤት ሞት ነው ያለው፣ የጠላት አሰራር ነው። መጠጡ ቤት የዝሙቱ አልጋ ላይ ያለው ጥፋት። እግዚአብሔር በአንተ ልብ ውስጥ እንዲነግስ እጅህን ስጠው። በሱ ፍቅር ተማረክ፣ በመስቀሉ ስራ ተማረክ። እንደ ቅዱሳን ሰማዕታት የቅዱሳን መንገድ ይዘህ ተከተለው። እሺ 66 ነው አይደል የሚያምኑት? ጥሩ፣ 66 የሚያምኑ ከሆነ እንጠያየቃታለን። እሺ ኦሪት ዘፍጥረት፣ ኦሪት ዘጸአት የመጀመሪያ መጽሐፎች ገና ስንገባ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም እያለ ይሄዳል። አምስት። ከዛ ቀጥሎ ምን የሚል መጽሐፍ አለ? መጽሐፈ ኢያሱ። መጽሐፈ ማ? አቤት ገድል አይፈልጉም አይደል? ታዲያ ለምን ተቀበሉ? 66 ውስጥ እኮ መጽሐፈ ኢየሱስ ሳይሆን የሚለው መጽሐፈ ኢያሱ ነው የሚለው። እየሰማችሁ ነው። ይቀጥልና መጽሐፈ ሩት አለ። መጽሐፈ ምን አለ? ሩት። የሩት ታሪክ አለ። የሩትን ታሪክ ይቀበላል። 66 ነው አይደለ? ገድል አይፈልግም። የሩት ታሪክ ውስጥ እኮ ብዙ እኮ የሚከብዱ ታሪኮች አሉ። ብዙ የሚገርሙም ትምህርቶች አሉ። የሩት ታሪክ እኮ ታዲያ የኢየሱስ ታሪክ ነው ተብሎ አልተጻፈም። ለምን ተቀበለ? በደንብ እየሰማችሁ ነው። አንደኛ ነገሥት ይላል፣ የነገስታት ታሪክ። ሁለተኛ ነገሥት፣ ነገስታቱ እግዚአብሔርን እንዴት እንደተከተሉ፣ እግዚአብሔርን እንዴት እንዳመለኩ፣ እየሰማችሁ ነው በደንብ? እግዚአብሔርን እንዴት እንደወደዱት፣ ደግሞ እንዴት እንደተሳሳቱ፣ ደግሞ እንዴት እንደወደቁ፣ ደግሞ እንዴት ጣዖት እንዳመለኩ፣ ደግሞ እንዴት እንደተዋጉ፣ ደግሞ እንዴት እንደተገዳደሉ የሚተርክ ታሪክ ነው የመጽሐፈ ነገሥት፣ መጽሐፈ ዜና መዋዕል። የዕለት ወሬ ማለት ነው። ዜና መዋዕል ማለት የውሎ ወሬ ማለት ነው። ሌላ ምንም ታሪክ የለው። ይህንን ሁሉ የመገዳደል፣ የመገፋፋት፣ እግዚአብሔር ሲጠራ እምቢ ብለው ጣዖት የማምለካቸው ታሪክ በሙሉ የሚነገርበትን መጽሐፍ ተቀብለው እኛ ጋር ሲደርሱ እንትና ጾመ፣ ተክለ ሃይማኖት ሰገደ፣ ገብረ መንፈስ ቅዱስ ጾመ፣ በጭንቅላቱ ተተክሎ ለእግዚአብሔር ክብር ሰጠ። እየሰማችሁ ነው አይደል? አርሴማ ቅድስት ጡቷ ተቆረጠ፣ ስለ ክርስቶስ ዓይኗ ወጣ። ቅዱስ ቂርቆስ ከእናቱ ጋር ወደ እሳት ተጣለ ተብሎ ስለ ክርስቶስ የተመሰከረውን ወንጌል ማነው ገድል ግን ገደል ነው ይሉናል። ጦርነትና መበላላት ጣዖት አምልኮ የተጻፈበትን መጽሐፍ የምቀበለው የ66ቱን ነው እያለ እዚህ ጋር ገድል ስነግረው ግን አይ የተክለ ሃይማኖት ስም አለበት አልፈልግም ካለ ከ66ቱ የኢያሱን ስም ያለ አውጣ በለው፣ የሩትም ስም አለ አውጣ በለው። ትንቢተ ዳንኤል ነው የሚለው፣ ትንቢተ ኢሳይያስ ነው የሚለው። ለእግዚአብሔር ክብር ይሁን። ሁሉንም በስማቸው የሰጣቸው ማን ነው? ኢሳይያስን ሾሞ ትንቢት ያናገረ ማን ነው? ዳንኤልን ሾሞ ትንቢት ያናገረ ማን ነው? በቃ በኢያሱ ላይ ክብርን ስራ ሲሰራ የነበረው ማን ነው? እግዚአብሔር ነው። መጽሐፉ ግን ይህን ሁሉ ሲሰራ መባል የነበረበት የእግዚአብሔር ትንቢት መባል ነበረበት አልነበረበትም? ነበረበት እኮ። ትንቢቱን የገለጠው ማን ነው? በደንብ ይግባችሁ። ማን ነው የገለጠው? እግዚአብሔር ስለገለጠው የእግዚአብሔር ትንቢት ነው መባል ያለበት። እግዚአብሔር የገለጠው ትንቢት ተብሎ ነው መጽሐፉ መጻፍ ያለበት እንጂ ትንቢተ ኢሳይያስ፣ ትንቢተ ዳንኤል፣ ትንቢተ ሕዝቅኤል፣ ትንቢተ ኢዩኤል እየተባለ በነቢያት ስም የተሾመው ማነው የተሰየመው? እግዚአብሔር ክብር ስለሰጣቸው። ቆይ አቡነ ተክለ ሃይማኖት ሰገዱ ይላል። እስቲ በደንብ ስሙ። ለማን ሰገዱ? አቤት ጥሩ። ዳንኤል ሰገደ ይላል። ለማን ሰገደ? እሺ። አቡነ ተክለ ሃይማኖት አጠመቁ ይላል። ያመኑትን አሕዛብ እና አርያዎች የሚባሉ ጎሳዎችን አጠመቁ ይላል። በማን ስም? በእግዚአብሔር ስም። ጴጥሮስ አጠመቀ ይላል። በማን ስም? በእግዚአብሔር ስም። ይሄ ገድለ ተክለ ሃይማኖት የሐዋርያት ሥራ ይባላል። ይኸውላችሁ ተክለ ሃይማኖት ቅዳሴ ቀደሱ ይልና ቅዱስ ሥጋ ክቡር ደሙን ምን አደረጉ? ፈተቱ፣ አቆረቡ፣ ሰጡ ይላል። የማንን ሥጋና ደም? የክርስቶስን። ክብር ይሆንለት። ይህን የተጻፈው እሺ ገድሉ ላይ ምን እናድርገው? ውሏቸው መሄድ መምጣታቸው የማንም ታሪክ በመጽሐፍ ቅዱስ እንደተጻፈው ተጽፏል። እንዴ እስቲ ቆይ ልጠይቃችሁ። አሁን ብዙ ጊዜ እናነሳዋለን በየቦታው ብዙ መምህራን የሚያነሱታልና ልጠይቃችሁ። እየሰማችሁ ነዋል? መድኃኒዓለም ይስማችሁ። መጽሐፍ ቅዱስ ላይ እንዲህ ይላል፣ ኤልያስ ራበው፣ እግዚአብሔርም ኤልያስን አሰበ። ከዛ ለኤልያስ እግዚአብሔር በተደበቀበት ዋሻ ውስጥ በዛ በክፉ ንጉሥ በአክዓብና በዛች በክፉ ንጉሥ በኤልዛቤል ንግስት ዘመን እግዚአብሔር ምርጥ ምርጥ የሚገርም፣ ያው ጾም ነው ይቅርታ አድርጉልኝ። ምርጥ የሚገርም ቁርጥ ስጋ፣ ትልቅ ስጋ እኮ እየተንቀጠቀጠ ለኤልያስ ቁራ ወስዶ ለኤልያስ ይሰጠው ነበር። መጽሐፍ ቅዱስ መጽሐፈ ነገሥት አንደኛ ነገሥት ምዕራፍ 18 ላይ እዩት። አንደኛ ነገሥት ምዕራፍ 18 ላይ እዩት። በደንብ እየሰማችሁ ነው። ኤልያስ ከቁራው ላይ ስጋውን በላ ተቀብሎ። አሁን ለተክልዬ ቃል ተጽፎ ቢሆን ይጨርሱን ነበር አይደል? ይፈጁን ነበር። ይኸው የኦርቶዶክስ ቅዱሳን ከቁራ ነው ስጋ እየለቀው ቁራ ደህና ነገር አይበላም ይሉን ነበር። ይሄን ለምን አይቃወሙም ታዲያ? ለምን ይሸውዱሃል? እመቤታችን በ3 ዓመቷ ስትመጣ ዘካርያስና ኤልሳቤጥ ሲቀበ ማነው ዘካርያስና ካህናቱ ሲቀበሏት ምን አበላታለሁ ብሎ ሲጨነቅ ማን የሚባል መልአክ መጣ? ቅዱስ ፋኑኤል። ምን ይዞላት መጣ ይላል? እስኪ ንገሩኝ። በመሶበ ወርቅ ህብስት፣ በጽዋ ደግሞ ምጠጣው። ይሄ ተአምረ ማርያም ላይ ወይም ደግሞ የእመቤታችን ታሪክ ላይ ያለ የእመቤታችን ታሪክ ነው። በረከቷ፣ ጸሎቷ፣ ምልጃዋ ከሁላችን ጋር ይሁን። ያፌዙልሃል ሚዲያ ከፍተው መልአክ ነው የተቀበላት አሉ። ደግሞ ምግብ ከሰማይ መጣላት። እሷን እኮ ከሰው ሊለዩት ነው። እሷ ፍጡር ናት፣ ተራ ናት ይልሃል። እውነት ከሆነ እንያ አሁንም አንደኛ ነገሥት ምዕራፍ 19 ላይ በደንብ እዩት። ምዕራፍ 19 ላይ ከቃሉ ጋር ናችሁ። ምን ይላል መሰላችሁ? ኤልያስ ደከመው ተኛ፣ እርቦትም ነበር ይልና፣ እየሰማችሁ ነው በደንብ። እርቦትም ነበር ተኛ ይልና ከዛ ታላቅ መልአክ ከሰማይ ወረደ ይላል። ታላቅ መልአክ ከየት ወረደ? ከሰማይ ወረደና በኤልያስ አጠገብ ቆመ ይላል። መልአኩ ባጠገባችሁ ይቆምላችሁ።
ከዛ ኤልያስን ቀሰቀሰውና በመሶበ ወርቅ የሚበላ ህብስት በጽዋ የሚጠጣ መጠጥ ለኤልያስ የእግዚአብሔር መልአክ
አመጣለት ይላል። ክብር ምስጋና ለእግዚአብሔር ይሁን። በቤታችሁ የጎደላችሁን መልአኩ ያምጣላችሁ። የምትፈልጉትን ነገር ደክማችሁ በወደቃችሁበት ቦታ ታላቁ መልአክ ከእግዚአብሔር ተልኮ ያምጣላችሁ።
የኤልያስ ሲሆን መጽሐፍ ቅዱስ ላይ ስላለ አፉን ይይዛል። እሺ፣ ከኤልያስና ከእመቤታችን ማን ይበልጣል? አቤት፣ ኤልያስ ነብይ ነው። ኤልያስ ቅዱስ ሰው ነው።
ኤልያስ የእግዚአብሔር መልእክተኛ ነው። ጸሎትና በረከቱ ከሁላችን ጋር ትሁን። እመቤታችን ደግሞ ቅድስት ንጽሕት ናት። የአምላክ ምንድን ናት?
እናት ነው። ነቢያቱም ሐዋርያቱም መላእክቱም በክብር አይተካከሏትም። ለኤልያስ መልአክ በመሶበ ወርቅና በጽዋ ከሰማይ ይዞ መጣ ብሎ መጽሐፍ ቅዱስ ሲናገር ተቀበለ። ታምረ ማርያም ላይ ግን ስለሆነ በቤተ ክርስቲያን ታሪክ ላይ ስለተጻፈ ግን
ነገረ ማርያም ላይ ስለተጻፈ
እንዴት አድርጎ እሷ ከማን ትለያለች አምጥቶ ያበላት።
ኤልያስ እስከ ማን ይለያል? ክብራቸው ካልገባ ታብዳለህ። ሚዲያ ከፍተህ እብደት ይቀጥላል። አያችሁ፣ አቡነ ኤዎስጣቴዎስ ባህር ከፈሉ። ተክለ ሃይማኖት በባህር መካከል ተሻገሩ። አቡነ ዜና ማርቆስ የእግዚአብሔርን ስም ጠርተው እንዲያለፉ፣ ቅድስት አርሴማ እንዲሆነች ስንል ኃጢአት ነው ይሉ። ባህር የከፈለው ሰው ማን ነው? ስሙን ጠሩልኝ። ሙሴ። በምኑ ነው የከፈለው? ለእግዚአብሔር ክብር ይሁን። ትልቅ ባህር በበትር ይከፍላል እግዚአብሔር።
የባህሩን ስፋት ልንገራችሁ።
ባህሩ እስቲ አዲስ አበባ የምትሄዱ ሰዎች እጃችሁን ከፍ አድርጉልኝ። አዲስ አበባ ሄዳችሁ የምታውቁ የምትሄዱ ረጅም ነው አይደል? አዲስ አበባ ከዚህ
ሙሴ የከፈለው ባህር ከዚህ አዲስ አበባ ሁለት ጊዜ ነው የሚሆነው። እኔ በ plane ስናልፍ እንደ ሙሴ የከፈለው የኤርትራ ባህር ስንት ሰዓት ይፈጃል ብዬ ዝም ብዬ ሰዓት ይዤ ነው ያየሁት። Plane ኑ እዛ ላይ የፈጀበት ከ40 ደቂቃ በላይ ነው ሲጓዝ።
ለአገልግሎት ስንሄድ ወደ መካከለኛው ምስራቅ፣
ወደ ውጭ ሀገር የሄዳችሁ ሰዎች ምናልባት ወደ አረብ ሀገር በደንብ ስትሄዱ ቀይ ባህርን ተሻግሮ ስለሚያልፍ እንትኑ በደንብ ታዩታላችሁ። ከ100 ኪሎ ሜትሮች በላይ የሚረዝም፣ ብዙ መቶ ኪሎ ሜትሮች የሚረዝመው እግዚአብሔር በአንድ ብትር ነው የከፈለው።
መከራችሁን አሁንም እንዲህ ይክፈልላችሁ።
እንዴ ይህ ሆኖ ይህን የሰራ እግዚአብሔር በአንድ ብትር ላይ ነው የሰራው። የተክለ ሃይማኖት መቋሚያ፣ የተክለ ሃይማኖት ጸሎት ልብሳቸው እናደርገ ስንል እንዴት ብለው ይጮሁብን።
እንዴት ሊሸውዱ እንደሚያስቡ።
ድሮ ያድን የነበረው ስሙ ማን ይባላል?
ድሮ በነቢያት ዘመን የሚያድነው አምላክ ማን ነው ስሙ? አቤት፣ እግዚአብሔር። አሁንስ የሚያድነው ማን ነው?
አቤት። ከሙሴ እስከኛ ዘመን ብዙ ጊዜ ይመስለናል አይደል?
እስቲ ልጠይቃችሁ፣ ዓለም ከተፈጠረ ስንት ቀኑ? እሺ፣ ዓመተ ምሕረት አሁን ስንት ነው? በእኛ 2000 17 ዓመተ ዓለም ወይም ዓመተ ፍዳ ስንት ተብሎ ነበር የሚቆጠረው? 5500። አንድ ላይ ሲደመር ስንት ነው? 7517። እሺ፣ ለኛ 7000 ምናምን ዓመት ነው ዓለም ከተፈጠረ አይደል? የዳዊት መዝሙር መዝሙር 88፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እስከ 9 እንደዚህ ይላል። ተወዳጆች ሆይ፣ በእኛ 1000 ዘመን በጌታ አንድ ቀን ነው። እየሰማችሁ ነው? በእኛ 1000 ዘመን በጌታ ስንት ነው? አንድ ቀን ነው ይላል። እንግዲህ አንድ ቀን ከሆነ እስካሁን የኖራችሁትን እድሜ ቀይሩት። አንድ ሰዓት ይኖራል። እስቲ የኖራችሁትን እድሜ በኋላ calculate አድርጉ። እግዚአብሔር ፊት እኮ ገና በደቂቃዎች ነው እየኖርን ያለ። ዓለም እንኳን ከተፈጠረች ገና በእግዚአብሔር አቆጣጠር ሳምንቷ ነው ገና። ከሙሴ እስካሁን የሚሰራ እግዚአብሔር ትላንት ለሙሴ ሰራ፣ ለሐዋርያት ሰራ፣ አሁን ለተክለ ሃይማኖት ለገብረ መንፈስ ቅዱስ ስንል ከራቀብን መጽሐፍ ቅዱስ አቆጣጠሩ አልገባህም። ደግሞም ቢርቅ ቢርቅም ቢረዝምም እግዚአብሔር መጨረሻው ነው። እግዚአብሔር መጀመሪያው ነው። ማዕከላዊውም እግዚአብሔር ነው። በሁሉ ዘመን ይሰራል አይሰራም?
ፈውስ ተቋርጧል? ምሕረት ተቋርጧል? አልተቋረጠም። ስለዚህ እነዚህ ቅዱሳን በእግዚአብሔር የተመረጡ፣ ለክርስቶስ ዋጋ የከፈሉ፣ በክርስቶስ ፊት በቅንነት የሄዱ፣ ደግሞ እግዚአብሔር በብዙ ክብር የመረጣቸው ናቸው። ጸሎትና በረከታቸው አንዳንዶቹ በጾም በጸሎት የኖሩ፣ አንዳንዶቹ በጾም በጸሎት በተጋድሎ ደማቸውን ስለ ክርስቶስ ወንጌል እያፈሰሱ የኖሩ፣ አንዳንዶቹ ደግሞ በብዙ አገልግሎት ውስጥ ራሳቸውን ሰውተው የኖሩ ናቸው ጻድቃን የምንለው። ለዚህ ነው የወላችሁ የጻድቃንን ሞት እኔ ልሙት አለ። የጻድቃንን ሞት እኔ ልሙት። አሜን። አሁንም ሞታቸውን እኛም በዛ መንገድ እንድናልፍ ያድርገን። የአርሴማ ሞት የሚጠላል የክብር ሞት ነው። ሞታቸው ለምን እንደሚወደድ ታውቃላችሁ? የክብር ነው። እስቲ በሉት የክብር ነው በሉት። አቤት ስከፍ ድምጻችሁን የክብር ነው በሉት። ሞታቸው የምንድን ነው? ይኸውላችሁ ሲሰርቁ የሚገደሉ፣ ሲያመነዝሩ የሚገደሉ አሉ። ክፉ ሲሰሩ የሚገደሉ ሰዎች አሉ። የሚወገሩ፣ የሚገረፉ፣ በጥይት በስለት የሚሞቱ ሰዎች አሉ በበደል ምክንያት። ቅዱሳን ግን ኢየሱስ ጌታ ነው፣ ክርስቶስ ንጉሥ ነው፣ አማኑኤል የዓለም ቤዛ ነው፣ መድኃኔዓለም ሕይወታችን ነው እያሉ ጣዖት አይሰራም፣ ኃጢአት አያዋጣም፣ ዓለም ከንቱ ናት፣ ለእግዚአብሔር እጃችሁን ስጡ እያሉ ነገሥታቱን መኳንንቱን ሳይፈሩ በደንብ አድርገው እየገሰጹ፣ ነገስታቱ ሲይዟቸው ደግሞ አንዳንዴ እግዚአብሔር ነገስታቱን እያስደነገጠ ወገሰጸ ነገሥተ በእንቲአሆሙ፣ ስለ እነሱ ነገስታትን ገሰጸ አለ የዳዊት መዝሙር መዝሙር 5 ላይ። ማንም እንዲነካቸው ማንም ክፉ እንዲያደርግባቸው አልፈልግም እያለ እግዚአብሔር የመሰከሩት እኮ አሟሟት ነው። አንደኛ ጴጥሮስ ላይም እንደሚል ታውቃላችሁ። እንዲህ ነው የሚለው ምዕራፍ 4 ላይ ኃጢአት አድርጋችሁ ብትወገሩ ምን ዋጋ አለው አለ። ስለ ክርስቶስ ብትወገሩ ግን ክብር ይበዛላችኋል ይላል። ስለ ክርስቶስ ብትወገሩ ምን ይበዛላችኋል? ክብር ይበዛላችኋል። አሁንም ስለ ክርስቶስ ዋጋ ለሚከፍሉ ሁሉ ክብር ይሁን፣ ክብር ይሁን። እና እነዚህን ቅዱሳን ነው የምናከብረው። ስለዚህ ያረፉበትን የተወለዱበትን ዕለቶቻቸውን በሙሉ እናከብራለን። እችችን እናይና ትምህርቱን እንጠቀልለዋለን። ለግንዛቤ ያህል ነው፣ እንጠቀልለዋለን። እግዚአብሔር ከሁላችን ጋር ይሁን። ዛሬ የማ በዓል ነው? የሰማዕቷ የቅድስት አርሴማ። እና ዳዊት ምን ይላል? በዳዊት መዝሙር መዝሙር 115 ላይ ቁጥር 6 ላይ እንዲህ ይላል፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ይላል። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው ይላል። በደንብ ስሙ ይሄን ቃል እስኪ በሉ ከኔ ጋር የጻድቅ ሰው ሞት በሉ በእግዚአብሔር ፊት ምን ያለ ነው? የተከበረ ነው። ምን ያለ ነው? የከበረ ነው አለ። የከበረ ነው። የቅዱሳን የእረፍታቸውን ቀን የምናከብረው በማን ፊት የከበረ ስለሆነ ነው። በቃ ይሄ በፊት እኮ ያከበራቸው እግዚአብሔር ነው። እኛ ስናከብር ኃጢአት ከሆነ እረፍታቸውን እግዚአብሔር ሞታቸውን ሲያከብር እስቲ ተቃወመው በላ ሂድና እሱ ነው ያከበራቸው።
ሲወለዱ ደግሞ ደስ ይለናል። ክብር ይሁንለት። መጽሐፍ ምን እንደሚል ታውቃላችሁ? ጻድቃን ሲበዙ ከተማ ደስ ይላታል ይላል መጽሐፈ ምሳሌ ላይ እኮ ነው። ጻድቃን ሲበዙ ከተማ ምን ይላታል? ደስ ይላታል ይላል። በሉቃስ ወንጌል ምዕራፍ 1 ላይ ቁጥር 15 ላይ ስታዩ ደግሞ እንዲህ ታነባላችሁ። ዮሐንስ ይወለዳል፣ ስሙን ዮሐንስ ትለዋለህ፣ እሱም ጌታን የሚያጠምቀው እንደሆነ መልአኩ ለዘካርያስ ነገረውና ምን እንዳለው ታውቃላችሁ? በመወለዱ ብዙዎች ደስ ይላቸዋል ይላል። በመወለዱ ብዙዎች ምን ይላቸዋል? እንኳን ተወለዱልን። ቅዱስ ዮሐንስ እንኳን ተወለደልን፣ አሜን በሉ። ቅዱስ ማርቆስ እንኳን ተወለደልን። ቅድስት አርሴማ እንኳን ተወለደችልን። ቅዱስ አቡነ ተክለ ሃይማኖት እንኳን ተወለዱልን። እነሱን ለእኛ ለበረከት የሰጠን ማን ነው?
እኔ የሚገርመኝ ይኸውላችሁ፣ እኔ እኮ ይኸውላችሁ እንደው በእመቤቴ መቼም ሚዲያ ላይ ነው የምትውሉት። እስቲ እንተዋወቃለን እኮ፣ ለምንድን ነው የምንሸዋወደው? ወንድሞቻችን መቼም የሆነ ቀን በቲክቶክ በሆነ ነገር ታዩታላችሁ፣ እናውቃለን። የጌታ ሰው ዘይት ሊቀባ ነው ሲል ሄደ በአራት እግርም እጅህ መሬት ነክቶ አጎንብሰ ዘይት ሲፈስብ ቆይቶ የምግብ ዘይት የሆነ ሰው ጫማ ላይ ተንበርክኮ ይቆይና ዘይት ፈሶበት እኛ ቅድስት አርሴማ ፊት፣ አቡነ ተክለ ሃይማኖት ፊት፣ ቅዱሳኑ ፊት ስንንበረከክ ለበረከት ስናከብራቸው ጣዖት ነው፣ ጣዖት ነው፣ ጣዖት ነው ይላል። እሱ ጋር ግን ሲሆን ጽድቅ አይደለም። አያችሁ እንዴት እንደሚሸውዱ። እሱ ሶፍት ድብን አድርጎ ጠርጎ ሰጥቶ ላቡን አብልቶ በጌታ ሰው ተፈወስኩ ይላል። እሱ የፈውስ አገልግሎት አልተቋረጠም። ኦርቶዶክስ ቤተክርስቲያን የመንፈስ ቅዱስ ልምምድ የላትም። በነበርኩ ጊዜ አውቀዋለሁ፣ አሁን ጌታ ይፈውሳል እያለ የማይደፋብህ ነገር የለም። እሺ ብለህ አንተ እምነት ጸበል ወስደህ ስትቀባ ኃጢአት ነው ይላል። ጌታን ተቃወም። አንተ ጸበል ስትጠጣ ይገፋል። እሱ የሃይላንድ ውሃ ሲቸበችብልህ ግን የጌታ ውሃ ይሆንልሃል። እውነት እንዲህ እንሸወድ። አረ ኦርቶዶክሳውያን አትሸወዱ። እግዚአብሔር ልባችንን ይመልስልን። እንዴ ይኸው ዛሬ ምንድን ነው ካሏችሁ የቅድስት አርሴማ ካረፈችበት ቦታ አጽሟ ያኔ በነገስታቱ ጊዜ ከተጨፈጨፈችበት ከተገደለችበት ቦታ እዛው ነው አፈሩን ያለበሷት። አጽሟን ከዛ ሰብስበው በክብር አምጥተው ቤተ መቅደስ ሰርተው አጽሟን በክብር ያሳረፉበት ቅዳሴ ቤቷ ነው። ገባችሁ? ቤቱ የማን ነው? እግዚአብሔር። መታሰቢያ የተሰጠው ለማን ነው? እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 እስከ 6 ሁሌም የሚጠቀስ ቃል ነው። ቃሌን ስለሚያዳምጡ፣ እንደ ፈቃዴ ስለሚኖሩ፣ ሰንበቴን ስለሚያከብሩ፣ በፈቃዴ ስለሚሄዱ እንዲህ ይላለሁ አለ እግዚአብሔር፣ በቤቴና በቅጥሬ ውስጥ የመታሰቢያ ስም እሰጣቸዋለሁ ይላል። በቤቴና በቅጥሬ ውስጥ የምን ስም? አቤት የምን ስም? የመታሰቢያ ስም እንዳትረሱት፣ የመታወሻ ስም። ይሄ ቤተ መቅደስ የማን ነው? እግዚአብሔር ነው። መታሰቢያነቱ ደግሞ የቅዱስ ሚካኤልና የቅድስት አርሴማ። እየሰማችሁ ነው። ይህንን ሁሌ እናስባለን። ለምን ካላችሁ መጽሐፈ ምሳሌ ምዕራፍ 10 ቁጥር 6 እስከ 7 እንዲህ ይላል፣ የጻድቅ መታሰብ በረከት በጻድቅ ራስ ላይ ነው ይላል። በረከት በጻድቅ ራስ ላይ ነው ይላል። ዳዊት ደግሞ መዝሙር 111 ላይ ቁጥር 7 ላይ እንዲህ ይላል። የዳዊት መዝሙር ላይ የጻድቅ መታሰቢያ ለዘላለም ይኖራል ይላል። እስቲ በሉ የጻድቅ መታሰቢያ ለዘላለም ይኖራል። ምን አለ ሶሎሞን ደግሞ በቀድሞ ምዕራፍ ላይ በረከት በጻድቃን ራስ ላይ ነው አለ። ምሳሌ 10 ላይ፣ ምሳሌ 10 ላይ እዛው ላይ ስታነቡት የጻድቅ መታሰቢያ ለበረከት ነው። እስቲ ከፍ አድርጉ ድምጻችሁን። የጻድቅ መታሰቢያ በሉ ለበረከት ነው። የጻድቅ መታሰቢያ ለምንድን ነው? ይኸውልህ እንዲህ ይላል። ዛሬ ልጄ ትወልዳለች፣ ኢየሱስ ልጅ ሰጥቶኛል፣ 8 ዓመቷ ነው ብሎ ኬክ ምን ምን ደርድሮ የልጁን ፎቶ ፖስቶ ፖስቶ ያከብርና አንተ የተክለ ሃይማኖትን የቅድስት አርሴማን የቅዱሳኑን መታሰቢያ ብለህ ስታከብር ኃጢአት ይላል። አይ
እሱ ለማያውቃት ሴት በጌታ ፊት ተንበረከኩልሽ አግቢኝ ብሎ ለማያውቃት ሴት እየተንበረከከ ቀለበት ሲያስር ይኖራል። አንተ ለእመቤታችን ስትንበረከክ ኃጢአት ይሆን። እየገባችሁ ነው? እንዴት እንደሚሸውዱ ይኸውላችሁ። አንድ ምሳሌያዊ አነጋገር፣ ይሄ የሚያስረዳልኝ ምሳሌያዊ አነጋገር ልጠቀም እስቲ። ከቃሉ ጋር ያላችሁ እጃችሁን ከፍ አድርጎ ወደ ላይ። ክብር ለእግዚአብሔር ይሁን። አመስግኑ በደንብ አድርጋችሁ። ቁራና ተኩላ ስጋ ፍለጋ፣ ተኩላ በምድር የለም፣ ስጋ ቁራ ደግሞ በላይ ይበራል። ቄራ ላይ ስጋ አዩ ሁለቱም። ቁራውም ከዳገት አየ። ማነው ተኩላው? ቄራ ማነው? ቁራውም ከዛፍ ላይ ሆኖ አየ። ሁለቱም በረሩ። ፈጥኖ የሚደርሰው ማነው? ቁራው ነው። በክንፉ ሄደና ላጥ አደረገ። ተኩላው ተናደደ። ከኋላ ሮጠ ሮጠ ሮጠና ሄዶ እንደምንም ብልጥ ሆኖ ማለት ነው። መቼም አየር ላይ ዘሎ መቀበል ይችላል? አይችልም። የሚያርፍበትን ዛፍ አየና ሄዶ ቁጭ ሲል ቁራው ሮጦ ሄደ። ቁራ አለው። ቁራ ሲለው ደብሮኛል ዛሬ እባክህ በጣም ከፍቶኛል አለው። ምን ላድርግልህ አይነት ነገር። በቃ እኔ ያንተን ድምፅ ስሰማ አንተ ስታዜም ምናምን በጣም ነው መዝናናው እና በእናትህ ድብርቱን እንዲለቀኝ ትንሽ አዚምልኛል። ቁራ ደስ ብሎት ቆራ ብሎ አፉን ሲከፍት ምን ወደቀ? እንዲህ እያሉ ነው የሚቀሙ። እነሱ እያደረጉት አንተን ሲያቅታቸው እንዲህ ሊቀሙ ነው የሚታገሉ። እግዚአብሔር ልባችንን የመለሰው እና የጻድቅ መታሰቢያ ለበረከት ነው። ደግሞ በጌታ ስም ውስጥ ጻድቅን በጻድቅ ስም የሚቀበል ምን ያገኛል? የጻድቁ ዋጋ ያገኛል። ሌላ አይደለም እኮ ውሃ የሚሰጥ ነው የሚለው። ምን የሚሰጥ? ኦርቶዶክስ ጠላ እያደረጋችሁ ከመጽሐፍ ቅዱስ ወጣችሁ፣ ኦርቶዶክስ እንትን እያደረጋችሁ፣ እሱ orange እና ለስላሳ ነው የሚያደርገው። ታዲያ አለ ሚሪንዳና orange የሚል አለ መጽሐፍ ቅዱስ ላይ? ያሳየን። ከላይ አምቧ ቁጭ አድርጎ ከስር ውስኪና black እየጠጡ ኦርቶዶክስን መሸወድ አይከብድም? አሁን ተነቃቅተናል። እንደዚህ አባብለን አናወራ። ስለዚህ ለጻድቁ በጻድቁ ስም ለተቸገረ ቀዝቃዛ ውሃ የሚሰጥ የጻድቁን ዋጋ ምን ይላል? ያገኛል። ውሃ እኮ ያለው ጌታ ድሃውም ሀብታሙም ቤት እኩል መገኘት የሚችል ምንድን ነው? ወይን ቢል ድሃ ያገኛል፣ ላይጸድቅ ነው ማለት ነው ድሃው። አያችሁ፣ ጌታ balance አድርጎ እኮ ነው የሰጠን። ድሃም ሀብታም ቤት የሚገኝ ነገር ስለሆነ ነው በ balance በረከት እንድናገኝ ያደረገን። ስሙ ይባረክ። እንዴ የምን ማምታታት? ስለዚህ ዛሬ እንዴት አጽም ትጠብቃለህ? እንዴት እንዲህ ካላችሁ ሁለት ጥቅስ ልስጣችሁና ትምህርቱን እናብቃ። አንደኛውን ጥቅስ እየሰማችሁ ነው። ጌታ ጸሎታችሁን ይስማ። ቅድስት አርሴማ ዛሬ በእግዚአብሔር ፊት ጸሎታችሁን ይዛ ትቁም። አንዱን ስለ ቅዱስ አጽሟ እንዲህ ይላል የዳዊት መዝሙር፣ መዝሙር 33 በቅንፍ 34 ላይ የመጨረሻው ቁጥር ላይ ስትመጡ እንዲህ የሚል ቃል ታነባላችሁ። እየሰማችሁ ነው? ቃሉ እንዲህ ነው የሚለው፣ አነባዋለሁ። የጻድቃን መከራቸው ብዙ ነው ይላል። የጻድቃን መከራቸው ምንድን ነው? ብዙ ነው። እግዚአብሔር ከሁሉም ያድናቸዋል ይላል። ክብር ይሁንለት። የጻድቃን መከራቸው ምንድን ነው? ብዙ እኮ ነው። ቅድስት አርሴማ መከራዋ ብዙ ነው አይደለም? ጡቷ አልተቆረጠ፣ ዓይኗ አልወጣ፣ አንገቷስ አልተቆረጠ፣ አልተገረፈችም። ስለማ? ስለማ? ስለ ጌታ። በረከቷ አይለየ። የጻድቃን መከራቸው ብዙ ነው፣ እግዚአብሔር አለ ከሁሉም ያድናቸዋል አለ። እግዚአብሔር ከሁሉም ምን ይላቸዋል? ያድናቸዋል አለ። በደንብ ይህን ትምህርት ይዛችሁ ሂዱ። ከዛ ምን ይላል መሰላችሁ? እንዲህ ይላል፣ ጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል፣ እግዚአብሔር አጥንቶቻቸውን ይጠብቃል ይላል። ይህን ቃል ከፍ አድርጉልኝ ድምጻችሁን። እግዚአብሔር በሉ አጥንቶቻቸውን ምን ይላል? ኦርቶዶክስ የጻድቃን አጥንት ዘበኛውን አቀረች ብሎ ሲሰብክ የሰማሁት ሰው አለ። እዚህ ጋር የአቡየ አጥንት አለ፣ እዛ ጋር የአርሴማ አጥንት አለ፣ የቅዱሳን አጥንት። ቆይ እኛ ነን እግዚአብሔር ነው እየጠበቀ ያለ? እንደ በጌታ ነገሩ ማን ነው እየጠበቀ ያለ? እግዚአብሔር። እንዲህ እኮ ነው የሚለው ጌታ፣ በማቴዎስ ወንጌል ምዕራፍ 10 ላይ እንዲህ የሚል ቃል ታያላችሁ። ከጸጉራችሁ አንዷ እንኳን አትጠፋም፣ ከጸጉራችሁ ቁጥር እንኳን እኔ ጋር ነው ነው እኮ ያላቸው ሐዋርያት። ጸጉራቸውን እንኳን ቆጥሮ ይጠብቀዋል። ክብር ይሁንለት። እንዴ እንደዚህ አይነት ምንድን ነው በክርስቶስ ትምህርት ውስጥ
ሁላችሁ እስራኤል የዮሴፍን አጽም አውጥተዋል። ወደዛ እንሄድም፣ ግን አንድ ስለ አረፈ ቅዱስ ሰው ልንገራችሁ። ኤልሳ የሚባል ነቢይ ከኤልያስ ቀጥሎ የተተካለ ጸሎትና በረከቱ በሁላችን ላይ ይደርብን። ይህ ነቢይ ሞተ ይላል። ቀበሩት አልቅሰው እስራኤል ቀብሩ ስፍራ ላይ አልቅሰው አባታችን መምህራችን የእግዚአብሔር ቅዱስ ብለው፣ ምክንያቱም ልጅ የሌላቸው ኤልሳ ጋር ሲሄዱ ልጅ ይወልዱ ነበረ። ልጅ እግዚአብሔር ይስጥሽ ይላሉ፣ ይወልዳሉ። ብር አጥተው በሰው ዕዳ የተያዙትን ቤትሽ በበረከት ይሞላል፣ ዘይት ይሞላል፣ ጋን ሰብስቢ ዕዳሽን ክፈይ ይላቸዋል። ዘይት ይሰበስባል፣ ጋን ይሰበስባሉ። የኤልሳ ጸሎት በእግዚአብሔር ስም ዘይቱ ይሞላል። ሸጠው ልጆቻቸውን ያሳድጉ ነበር። የሚገርም እኮ። ክፉ የሰሩ ደግሞ ሲያስቸግሩ ይረግማቸዋል፣ ድም ይበላቸዋል። ውሃ መረረ፣ ልንሞት ነው፣ ልናልቅ ነው ብለው ሲያለቅሱ ኤልሳ ሄድና አዲስ ማሰሮ አምጡ ብሎ ጨው ጨምሮ ያንን ይህን ታሪክ ማወቅ ከፈለጋችሁ ሁለተኛ ነገሥት ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 እነዚህን ሶስት ምዕራፍ አንብቡ። ይህን ታሪኮች ገድለ ኤልሳ ይባላል። የኤልሳ ስራ ይባላል። በማን ስም የሰራው? በእግዚአብሔር ስም። እንዲህ የሚሰራው ቅዱስ ሰው ሲሞት ቀበሩ። ከብዙ ዓመታት በኋላ እስራኤል በየዓመቱ ከሞዓባውያን ጋር ልክ እንዳሁኑ አሁን ያለችበትን የእስራኤል ጦርነት አይታችኋል። ዙሪያ ሁሉ ጦርነት ነው። ሞዓባውያን የሚባሉ አሉ። ከእነሱ ጋር ጦርነት ገባች። እየመጡ ምን ያደርጋሉ? አንዴ የእስራኤልን ሰፈር አውከው ሕዝብ ገለው ሸሽተው ይሄዳሉ። እስራኤሎች ደግሞ ሄደው ገለው ይመጣሉ። እንዲህ ነበር የሚኖሩት እና አንድ ሰው ሞተ። ሰው ሞቶ ህዝቡ ቀብር ሄደና ልክ ሰውየውን ቀብሩ ቦታ እየሰማችሁ ነው። እግዚአብሔር ይስማችሁ። ቀብሩ ቦታ ሲደርሱ እንዲሆነ ይወላችሁ አደጋ ጣዮቹ የሞዓብ ወታደሮች ቀስት ይዘው ሲመጡ ህዝቡ ደነገጠና ራሱን ለማዳን ከቀብሩ ላይ እየሮጠ ሄደ። አስከሬኑን ጥሎት ነው የሮጠው ህዝቡ። አስከሬኑ የቱ ላይ ይወድቃል? ሄዶ የኤልሳ መቃብር ላይ። ሰማችሁ? የማ መቃብር ነው? የኤልሳ መቃብር ደግሞ አፈሩ ከላዩ እምብዛም የለም፣ ቀብሩ ስለቆየ። ምን ይላል መጽሐፍ ቅዱሱ መሰላችሁ? የኤልሳም አጽም ይላል። የኤልሳም አጽም እንዲህ ነው የሚለው፣ ኤልሳም ሞተ፣ ቀበሩት። ከሞዓብ አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ። ሬሳውንም በኤልሳ መቃብር ላይ ጣሉት። የኤልሳ አጥንቶችም የሰውየውን አስከሬን ነካው። ሰውየውም ከሞት ተነስቶ ድኖ ቆመ ይላል። ክብር ምስጋና ለእግዚአብሔር ይሁን። የእውነት
ቆይ ቆይ፣ ይህችን ነገር ያዙልኝ እንደው በደንብ። ኤልሳ አንዴ ልጅ ትወልጃለሽ አላትና አንዷ ልጅ ወለደች። እየሰማችሁ ነው። የወለደችው ልጅ ሞተባት። እየሮጠች ሄደች። ታሞ ለሞት ተቃረበ። በቃ ነፍሱ ልትወጣ ወደ ሞት ሲወርድ ልጁ ሰራተኛዋን ላከችው። ሮጦ ሄደ። ከዛ እሷ ተከትላ በአህያ ተጭና እየሮጠች ሄደች። ኤልሳ ጋር ስትደርስ ምን ሆንሽ ልጅ አላት። ልጅ የሰጠኸኝ ልጅ አጥቼ ሲኖር ልጅ ትወልጃለሽ አልከኝ፣ ወለድኩ። አንደኛ ነገሥት ምዕራፍ 4 ላይ ቁጥር 6 ጀምሮ አንብቡት እናንተ። ማነው ሁለተኛ ነገሥት ምዕራፍ 4 ላይ ልጅ ትወልጃለሽ አልከኝ፣ ከዛ ወለድኩ፣ እግዚአብሔር ባረከኝ፣ ጸሎትህ ረዳኝ፣ በረከትህ ደረሰችኝ። ደግሞ ልጄ ድክ ድክ አለ አደገ ስል ሞተ። በእውነት አሳይተህ ልትነሳኝ ነውን ብላ አለቀሰች። ኤልሳዕ ነይ አላት። ተከተልና ሄደ። ታሪኩ ግያዝን ልኳል ይላል። ለሰዓቱ ስል ነው እዛ ውስጥ ማልገባው። አብሯት ሄደና ገባ፣ በልጁም ላይ ወደቀ፣ ትንፋሹንም ገጠመ፣ ትንፋሹንም ወደ ልጁ ላከ፣ የእግዚአብሔርን ስም ጠራ፣ ሕፃኑም ከሞት ተነሳ ይላል። ክብር ምስጋና ለአምላካችን ይሁን።
ቅድስት አርሴማ እንዲፈጥና ቤታችሁ ትግባ።
የወደቀባችሁን ነገር ታንሳላችሁ። የሞተባችሁን ነገር በት ያላችሁ ቅዱሳን ቤት ሲገቡ እንዲህ ነው የሚሰሩት። ይሄ ሰው በሕይወት እያለ እንዲህ ያደርጋል። ቅዱሳን ከሞቱ በኋላ አያስፈልጉም ነው አይደል የሚሉ አይደለም? እውነት ይኸው ኤልሳ ሞተ፣ ብዙ ዓመት ሆነው። ከዛ የሞተ ሰው ይዘው ሄዱ። ቀባሪዎቹ እድርተኞቹ ይዘው የሄዱት ሰውየውን ለመቅበር ነው አይደለም? ኤልሳ ጋር እናስቀምጣለን ብለው ነው አይደለም እኮ። አደጋ ጣይ ሲመጣ እንዳይገሏቸው ፈርተው አስከሬኑን ወረወሩና ሸሹ። አስከሬኑ ሄደና የኤልሳ አጽም ይለዋል። አጽሙ ለደብረ ሊባኖስ ገዳሙ ተክለ ሃይማኖት ስትሄዱ የመቃብራቸውን ስፍራ የቃል ኪዳን በረከት ነው ይዛችሁ ዝቋላ ስትወጡ፣ ግሸን ስትወርዱ ይኸውላችሁ በየቦታው ስንሄድ እግዚአብሔር በዛ ቦታ ላይ ቃል ኪዳን አለው። ክብር ይሆንለት። ከዛ ሰውየው ወደቀ። ሲወድቅ ዘመዶቹ የኤልሳ አምላክ ሰውየውን አድንልን ብለውታል አላሉትም። ወደቀ። ከዛም በኋላ ሰውየው ድኖ በእግሩ ምን አለ? ኤልሳ በሕይወትም እያለ ሞት ያነሳ ነበረ። ከሞተ በኋላ ያነሳ ነበር። በሕይወትም እያለ ክብሩ የሚገልጥበት እግዚአብሔር ነው። ሞቶም እያለ ክብሩ የሚገልጥበት ማን ነው? ክብር ምስጋና ለአምላካችን ይሁን። ናችሁ አይሰራም እንዲህ አይልም። አረ ዛሬም የተክልዬ የቅድስት አርሴማ የቅዱስ ጊዮርጊስ አጽመ በረከታቸው እግዚአብሔር ዛሬም በዛ ላይ ስራ ይሰራል። ክብር ይሁንለት። ምክንያቱም የዳዊት መዝሙር ላይ እንዳየነው መዝሙር 33 በቅንፍ 34 ላይ እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከነሱ አንድ አይሰበርም ይላል። በቃ ቁጥር ያለ አንድ አንድ አይሰበርም። ስለዚህ ዛሬ ይህንን ቅዳሴ ቤቷን አጽመ በረከቷ ወደ ቤተ መቅደስ የገባበትን ቀን ነው የምናከብረው። ስለዚህ ቅዱሳንን ስታከብሩ እንዴ አይበሏችሁ፣ አያማልዱም እንዲህ እንዲህ እንዲህ። እሱን በሰፊው ባለፈውም ተምረናል። ላይ የነበራችሁ ሰዎች ተምረናል፣ አልተማርንም? ይህንን ይቀበላሉ። አዎ ድሮ እኮ ያማልዱ ነበር፣ ከሞቱ በኋላ አይሰሙም ይላል። እውነት አንድ ጥቅስ ብቻ ነው ያ ዮሐንስ ራእይ አንድ ጥቅስ አንድ ጥቅስ እያልኩ አቆየኋችሁ። ይቅርታ እንግዲህ ጨርሻለሁ። ራእይ ዮሐንስ ምዕራፍ 5 ላይ በጣም ነው የሚገርመው። ይህን ቃል በደንብ እንድሰሙት እፈልጋለሁ። ምን ይላል? እኔ ዮሐንስም በሰማይ ተነጠቅኩ፣ በሰማይ ያለውን ራእይ አየሁ። ማኅተሙን ልትፈታ ይገባሃል ተብሎ የታረደው በግ በአራቱ ካህናተ ሰማይ ወይም በሱራፌልና መንበሩን በተሸከሙ በአራቱ እንስሶች ምስጋና ሲቀርብ ሰማው አለ። ይኸውላችሁ ከዛ ምስጋናውም ቀጠለ አለ። ይህ ምስጋና ከዳር እስከ ዳር ነው አለ የተሰማው። ይህ ምስጋና ሲያስተጋቡ ዮሐንስ ራእይ ምዕራፍ 5ን በደንብ ይዩት፣ ሙሉ በደንብ ታሪኩ ያለው ሙሉውን ስለሆነ ማለት ነው። ከዛ ምን አለ? በዛ ሆኜ ታርዳልና ይገባሃል እያሉ ታርዳል ከነገድ ከሕዝብ ከቋንቋ ለዘላለም ለክብርና ለሕይወት ማርከሃል፣ አምጥተሃል፣ ስለ ዓለም ኃጢአት ታርደሃል፣ ይገባሃል እያሉ እያመሰገኑ በፊቱ ሰገዱለት ይላል። ለታረደልን ጌታ ክብር ምስጋና ለስም አጠራሩ ይሁን። እስቲ እጃችሁን ከፍ አድርጉ። ከፍ ሁለት እጃችሁ ወደ ላይ ሁለቱንም ጌታዬ በሉት። ጌታዬ ክርስቶስ ኢየሱስ ሆይ ስለ እኔ ኃጢአት ታርደሃልና ምስጋና፣ አምልኮ፣ ውዳሴ፣ እልልታ፣ ስግደት ይገባሃል። በደንብ አመስግኑ። የታረደው በግ ለእውነተኛው መስዋዕት ለአምላካችን ክብር ይሁንለት፣ ክብር ይሁንለት። እንዲህ እያሉ ከዛ ገረመኝ አለ። ልክ እነሱ ምስጋናውን ሲጨርሱ አለ፣ እባካችሁ እችን ቃል መጨረሻ ስለሆነች ስሙኝ፣ ሰዓት ስለሌለ ማታ በሰፊው ደግሞ እንቀጥለው ይሆናል። እንዲህ የሚል ቃል ነው መጨረሻ ላይ የምታደርጉት። ከዛ አለ መላእክት በሰማይ ሁሉም አሜን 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 ይሁን ሃሌሉያ እያሉ ሲያመሰግኑ ሰማዋልና ከፍጥረት አንድ የቀረ የለም ይላል። እንደው በደንብ ስሙልኝ። ከፍጥረት ስሙት፣ ከፍጥረት በባህርም በምድርም በዳርቻም በጥልቁ ሁሉ ያሉ ከዳር እስከ ዳር ያለው ፍጥረት ሁሉ እውነት ነው ይገባዋል። እስኪ በሉ፣ አይሰማም። እውነት ነው ለአምላካችን ለበጉ ይገባዋል ሲሉ ሰማኋል። ሲሉ ይችን ቃል ያዙ። ሲሉ ማን ነው ያለ? ይህን የተናገረው ሐዋርያ ማን ነው? ዮሐንስ። ዮሐንስ ላይ በደንብ ስሙልኝ። አሁን ቆይ አርሴማ እዛም እዚህም አትገኝም። አዎ አትገኝም። በቃ አንዶቹን እንንገራችሁ፣ እዛም እዚህም ሁሉም ቦታ መገኘት የሚችለው ማን ነው? አቤት። ግን ይኸውላችሁ ትክክለኛውን ቅዱሳን አንድ ቦታ ሆነው ሁሉንም ቦታ ያያሉ። እየሰማችሁ ነው አይደለም? ተውና ቅዱሳን እንደው መቼም የሚጮሁ ሰዎች በደንብ ስላላዩት እንጂ ከዚህ ወደ ላይ በ plane ስትሄዱ እቺ ሙድላ ብቻ የምትታያችሁ ይመስላችኋል? ብዙ ዓለም ነው የምታዩት። በላይ ሆናችሁ ዓለም ትንሽ ነው የምትሆነው። አያችሁ፣ ትንሽ ነው የምትሆነው እኮ ዓለም ትንሽ ነው። ቅዱሳን ደግሞ በስጋዊ አይደለም፣ አይናቸው መንፈሳዊ ነው። በረከታቸው ይደርብን። የሚያዩት በእግዚአብሔር ክብርና ጸጋ ነው። ሲያዩ ደግሞ ከዳር ዳር ያሉትን አንድ ቦታ ኤልሳ አንድ ቦታ ቁጭ ብሎ ግያዝን ሌላ ቦታ የሚሰራውን ስራ እንዳየ ነገሥት 5 ላይ አያችሁ እንዳየ የሐዋርያት ሥራ ምዕራፍ 5 ላይ እንዲህ ይላል። ጴጥሮስ የሐዋርያት ጉባኤ የማርቆስ እናት ቤት ውስጥ ቁጭ ብሎ ሐናንያና ሰጲራ ቤታቸው ተማክረው ጌታ መንፈስ ቅዱስን ሊያታልሉ መምጣታቸውን እንዳየ ቤታቸው የሚሰሩትን እሱ እዚህ ቁጭ ብሎ ነው ያየው። አያችሁ ኤልሳ እዛው ቁጭ ብሎ ሩቅ ቦታ አገልጋዩ ግያዝ የሰራውን ስህተት በደንብ አይቶታል። በሰማይ ሲሆኑ ደግሞ የሁላችንንም ችግር ያያሉ። ወደ ታች ቤተክርስቲያን አለ። እነሱ እኮ እላይ ሆነው ሁሉንም በመንፈስ ያያሉ። በስጋ ምን ላይ በመንፈስ ከእናንተ ጋር ነኝ ነው የሚለው ቅዱስ ጳውሎስ። አሁንም በመንፈስ ከኛ ጋር ናቸው። በረከታቸው አይለየን። እሺ ልጠይቃችሁ፣ የፍጥረትን ሁሉ ምስጋና በሰማይ ሆኖ መስማት የሚችለው ማን ብቻ ነው? አቤት አንድ እግዚአብሔር። ዮሐንስን ግን አያችሁት? ፍጥረት ሁሉ ከፍጥረት ይቀራል። ፍጥረት ሁሉ ከዳር እስከ ዳር፣ ከባህር እስከ አጽናፍ፣ ከአለቱ እስከ ጥልቁ አሜን ይገባዋል ሲሉ ምን አልኳል? እሺ ይህንን ይመልሱልናል። ፕሮ ወንድሞቻችን ይመልሱታል፣ ይመልሷታል። እንዴት ዮሐንስና እግዚአብሔር እኩል ናቸው እንዴ? አይደሉም። መሆን አይችሉም። ደግሞ ዮሐንስ እግዚአብሔርን ሆኖ አይደለም። ከተሰጠው ክብርና ጸጋ የተነሳ ግን የሁሉንም ምስጋና ሰማሁ አለ። አየህ፣ በዓለቱም ከአጽናፍ እስከ አጽናፍ በየዓለማቱ ያለው ምስጋና ሲቀርብ ሰማሁ አለ። ቅዱሳን እላይ ሲሄዱ ዓለም ላይ የሚጸለየውን ጸሎት ሁሉ ምን ይላሉ? አቤት ይሰማሉ። ይኸው በቃ ይኸው አይ ካሉ ዮሐንስ ራእይ ምዕራፏን ቀደድ አድርጎ ማውጣት። አርሴማ ባለችበት በእግዚአብሔር ዙፋን ፊት ሆና የሁላችንንም ጸሎት ታሳርግልን። ሲጀመር እግዚአብሔር ፊት የሚታጠነው ማዕጠንት ምን ይባላል መሰለህ? ቅዱሳን ጸሎት ይባላል። የቅዱሳን ጸሎት ሲናገር አንድ መልአክ መጣ፣ ጽንሐ ያዘ። የቅዱሳን ጸሎት የሆነ ፊቱ ለምስጋና አጤሰው ይላል፣ መቅደሱን በጢስ እንዲህ እያለ የሚያደርገው። ስለዚህ ዓለም የሰፋችው ለእኛ እንጂ ለቅዱሳን በጣም ጥቂት ናት። እነሱ እዚህም እዛም እዚህም እየዞሩ በአንድ ጊዜ ይገኛሉ ሳይሆን በሁሉ ቦታ ያለውን ጸሎት በላይ ሆኖ እግዚአብሔር በገለጠላቸው ልክ በሰጣቸው ኪዳን ምን ይላሉ? ይሰማሉ፣ ያያሉ ማለት ነው። ስለዚህ ስለ እነሱ ብሎ ይማረን፣ ስለ እነሱ ብሎ ይቅር ይበለን። እንዲህ ሆነው ሲሞቱ ሞታቸው የከበረ ነው፣ ቃል ኪዳን ይቀበላሉ። ከዚህ የተነሳ የቅዱሳን ሕይወታቸውም ሞታቸውም ስለሚያስደስት የጻድቃንን ሞት እኔ ልሙት ብሎ ተመኘ ተራጋሚ ሰውና የቅዱሳን በረከት ይደርብን ይደርብን። አሁን ከኔ ጋር ጮክ ብለን የመጨረሻውን ቃል እንበል። እኔ ማመልከው እግዚአብሔርን ነው፣ ያዳነኝ ጌታዬ ኢየሱስ
ክርስቶስ ነው። አምላኬ ኢየሱስ ነው። ጌታዬ አማኑኤል ነው። ከፍ እጃችሁ። ንጉሴ ክርስቶስ ነው። የተቤዠኝ እሱ ነው። ቅድስት አርሴማ እናቴ ናት። ቅድስት አርሴማ የእግዚአብሔር ሰማዕት ናት። ቅድስት አርሴማ ለእኔ በረከቴ ናት። ከክርስቶስ ተሰጥታኛለች። በረከቷ፣ ምልጃዋ፣ ጸሎቷ ይረዳኛል። እሷን ለሰጠኝ ለእግዚአብሔር ክብር ይሆንለት። እልል ብላችሁ አመስግኑ።
የሰማዕቷ ጸሎት፣ የድንግል ረድኤት፣ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ይቆየን።